ቅዱስ ይሁዳ በመልእክቱ የተናገረው የይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ይህንን እጽፍላችኋለሁ ይላል። አንድ ጊዜ ምን ስላለ? ስለተሰጠ ይላል። ሃይማኖት ነው የሚለው የተሰጠ ነው፣ የፈጠርከው አይደለም። ማንም ሰው ሃይማኖትም ሰዎች ናቸው የፈጠረው ብለው ቢነግሯችሁ ምኑ ነው የተፈጠረው? ማን ነው ምንድን ነው የፈጠረው? እግዚአብሔር ነው የሰጠው ብላችሁ ኦርቶዶክስ የሚለው ቀጥታ የሚለውን right teaching right worship እያልን ትክክለኛ አምልኮ፣ ትክክለኛ አስተምሮ፣ ቀጥተኛ ትምህርት እያልን በተደጋጋሚ ስንገልጥ ነበር። ኦርቶዶክስ የሚለው ርትዕት ሃይማኖት የሚለውን ቀጥተኛ ሃይማኖት ማለት ነው። ይህ ሃይማኖት ደግሞ ከዚህ የመጣ ነው። ይህ ሃይማኖት እንዴት ተብሎ የተገለጠ ነው ሲባል በስላሴ የተገለጠ ነው። በስላሴ የተገለጠ እንዴት ብሎ ቢባል ሰውን በምናችን በመልካችን እንደምናችን እንደ ምሳሌያችን እንፍጠር የሚለው ሃይማኖት ነው። ሰውን ሲፈጥረው እግዚአብሔር ሃይማኖተኛ አድርጎ ነው የፈጠረው። ይሄ ወደድክም ጠላ ማንም ሰው ሃይማኖት እምነት የለኝም ሊል ይችላል። ሃይማኖት የለኝም ማለት ግን አይችልም። ይሄን በደንብ መያዝ ያለባችሁ። ማንም ሰው እምነት የለኝም ሊላችሁ ይችላል። እምነት ማለት ምን ማለት ነው ብለን አንስተናል። በሃይማኖት መሰረትነት ላይ ቆሞ እግዚአብሔር አለ ብለን የምንቀበልበት ዲግሪ ነው፣ extent ነው፣ acceptance ኡ ነው። ምን ያህል ነው የምትቀበለው? ለምሳሌ በዚህ ሰዓት እግዚአብሔር አለ ብዬ ስነግራችሁ የምትቀበሉበት ዲግሪ የምትቀበሉበት መጠን 25%፣ 50%፣ 75%፣ 100% ተብሎ ሊለካ ይችላል። ልክ እንደ ሙቀት ለምሳሌ ይሄ ዝናብ ምን ያህል rain gauge ይሆናል? ይሄ ዝናብ ብንለካው አሁን ያለንበት የሙቀት መጠን ምን ያህል ዲግሪ ሴልሺየስ ሊሆን ይችላል? ዲግሪ ፋራናይት ሊሆን ይችላል። እንዲህ ብላችሁ አንባችሁ ልትናገሩ ትችላላችሁ በቴርሞሜትር። ልክ እዛ ውስጥ አንባችሁ ቁጥር እንደምትናገሩት ሰው ጭንቅላት ውስጥ ያለ እግዚአብሔርን የሚቀበልበት መጠን አለ። እመቤታችንን የምናከብራት ለምንድን ነው? እመቤታችን የምትለይበት ምንድን ነው ሲባል እግዚአብሔርን ያመነችበት መጠን ከፍጥረት ሁሉ ከመላእክትም ጭምር በላይ ስለሆነ ከፍጡራን በላይ ተብላ የምትገለጥበት አንዱ ይሄ ነው ብለን ለእግዚአብሔር የሚሳነው ነገር የለም ብላ አይምሮዋን ሙሉ percent ለእግዚአብሔር ሰጥተዋለች። እነሆ ባሪያው እግዚአብሔር የወደደውን ያድርግ ብላ ተናግራለች። ይሄ ነው 100% እምነት የሚባለው። ወኮነት መራሂተ ለሃይማኖት አባይ ብለው ሊቃውንቱ የሚገልጧት ለሃይማኖቱ ትልቅ መሪ ተብላ የምትገለጠው ለዚህ ነው። እምነትና ሃይማኖት በዚህ ልክ ነው የሚገለጡ። ስለዚህ አንድ ሰው አላምንም ሊል ይችላል፣ ሃይማኖት ግን አለው። ምን አለው? መልክ የለውም እንዴ ሰውየው? መልክ አለው የለውም? ምሳሌ አለው የለውም? ይናገራል አይደል? ያስባል አይደል? እስትንፋስ አለው አይደል? ሕያው ነው አይደል? በቃ ሰውየው ምን እያላችሁ መሰላችሁ? ሃይማኖት የለኝም የሚላችሁ ሰው እኔ የለሁም እያላችሁ ነው፣ አልተፈጠርኩም እያላችሁ። ሰውየውን እያያችሁት የለህም ማለት ትችላላችሁ። መልኩን እያያችሁት ትንፋሽ እንዳለው ሕያው እንደሆነ እያረጋገጣችሁ ሃይማኖት የለኝም ሲላችሁ ካላመናችሁ ሞኝ የምትሆኑት እናንተ ናችሁ። ወይ ደግሞ ሰውየው አልተረዳውም። እምነት የለኝም ሊላችሁ ይችላል። እሱን ደግሞ ራሱ ያውቀዋል መጠኑን በምን ያህል መጠን። እምነት የሚባለው መለያየት የሚባለው በእምነት መለያየት የሚባለው የሚመጣው ከዚህ ነው እንጂ ሃይማኖት የሚባለው ነገር ባይሆን ምንድነው ቀጥተኛው ሃይማኖት የትኛው ነው የሚለው ልናስቀምጥ እንችላለን። በመሰረቱ ሃይማኖት ስንት ነው? አንድ ነው። በመጽሐፍ ቅዱስ እንደተገለጠው አንድ ነው። ነገር ግን ሰዎች የየራሳቸውን ደግሞ ድርጅቶቻቸውን ሃይማኖት ብለው ስለጠሩት በምን ምክንያት ነው የትኛው ነው እውነተኛ ሃይማኖት ተብሎ የሚገለጠው የሚለው የየራሳቸው መመዘኛ ከመጽሐፍ ቅዱስ አንጻር ማለት ነው። ስለዚህ ሰው ሃይማኖተኛ ሆኖ ነው የተፈጠረው። ምን ማለት ነው? በሌላ አባባል ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 የሚለው ስለምንድን ነው የሚናገረው ሲባል ስለ ሃይማኖተኛ ሰው ነው የሚናገረው ብላችሁ በዚህ ያዙት።